ወገንታትና ህዝበታት 1 ብር።
ዛሬ መጨረሻ ቀን።
አለቀበት። 1 ብር።
አጋጣሚ የሆነ ጊዜ ላይ ጸበል ሲሄዱ አሉ የዝሙት መንፈስ ሲባል እየጮኸች ወጣች።
እሷ።
አሁን ይቺ ልጅ እንዴት ብላሽ የራሷን ነጻ ተውጣ? ሸርምሌክስ እና እንዴት ነው ለዚህ ላሰው ማሳመን የምትችለው?
ሸርምሌክስ
በቃ እኮ already ለጠፈች ታርጓ በረዶ ታርጋ።
ለጠፈች። አትፍቀው።
የሆነ ሰዓት ላይ ጎንበስ ሲል የጌውን ሸቀጥ ያየዋል። ዘካርያስ ተንጠልጥሎ ውይ በሰውሽ እንደ ይቅርታ የራሱን ሸቀጥ ያየ ሾልኮ።
1 ብር ይመቻችሁ ይላል።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሰውየው በጣም አዝኖ ባር ላይ ቁጭ ብሎ ብቻውን እየጠጣ ነው። Bartender ኡ ይታዘበውና ምን ሆነ ነው እንደዚህ ልብ ተሰብሮ ብቻ የምትጠጣው ይለዋል። እባክህ ከልጆቼ እናት ጋር ከሚስቴ ጋር ተጨቃጭቀን ተጣልተን ለአንድ ወር አላናግርህም ብላኝ ነው አለ። ታዲያ እኮ ደስ ሊልህ ነው የሚገባው፣ እንደውም ለአንድ ወር ሰላምን አገኘ አለ። ዛሬ መጨረሻ ቀን።
አለቀበት። 1 ብር።
ኧረ ቸከሰሽ ፍቱ በቃ ጭቅጭቅ ማለት ይሄ trend አለፈበት። በቃ ምንድን ነው እንደዚህ ጭክ ማለት? በቃ ለምን ተያያዥ ሙያ አትፈልጉም? እንደዚህ ጨጓራ የሚጠብስ ህሊና የሚሰልብ ነገር ምናምን በቃ ጭቅጭቅ ፍቱ። አሉ ደግሞ ወንዶች፣ አንዳንድ ባልቴት ወንዶችም አላችሁ። በቃ ካልተጨቃጨቃችሁ ጠግባችሁ ማታድሩ ይመስላችሁ። እግዚአብሔር ጊዜያዊ ንግግር ነው አባቴ። እሷ ጓ ስትል አንተ መቀዝቀዝ መቻል አለብህ። አንተ ጓ ስትል እሷ መቀዝቀዝ መቻል አለባት።
መቻቻል።
ሁለታችሁም እኩል ከጨዋችሁ የቅቤ ገበያ በቃ ዝም ብሎ የዶሮ ገበያ ነው የሚመስለው። ስትጫጫ ስትደናቆሩ ነው የምትውሉት። ስምምነት ላይ አትደርሱ። መጨረሻው ጸብ ነው የሚሆነው። ሰበከኝ አትበለኝ ብቻ መጨቃጨቃችሁ ፍቱ ለማለት አመሰግናለሁ። አንድ text አየሁኝ። ገና መነሳቴ ነው ከእንቅልፌ። 1 ብር ይላል። የትዳር አጋር እፈልጋለሁ፣ መስፈርቴን ብነግርህ ባል ልታገኝልኝ ትችላለህ ወይ አለችኝ። እና እኔም ወሬው ተመቸኝ። መስፈርትሽን ንገሪኝ አልኳት። የማይጠጣ፣ የማይቅም፣ የማያጨስ፣ የሴት ጓደኛ የሌለው፣ መጽሐፍ የሚያነብ፣ በጊዜ የሚገባ፣ በቃ 1 ሰዓት ሲል አልጋው ላይ የማገኘው ነው የምፈልገው አለች።
ጭራሽ።
ለእኔ ያ ወንድ perfect ነው አለች። እና እኔም text ከምመልስልሽ ብዬ ምናልባት ብዙ ሰው ሊማርበት ይችላል ብዬ ይህን ቪዲዮ ሰራሁልሽ። የኔ እናት ይህን ሁላ ነገር የማያደርግ ወንድ የምታገኘው እስር ቤት ብቻ።
እስር ቤት እውነት።
እሱም ማድረግ ስለማይችሉ።
እሱም ስለማይችል።
አረ requirement ኡን ሰቀለው ወገን።
በጣም።
ፍላጎትሽን ሁሉ የሚያሟላ ወንድ ልታገኛት ቆሞ ቀር ነው የምትሆኚው። ሁለቱ ወይ ሶስቱ ይጎሏል በእርግጠኝነት። ስለዚህ አንዳንዶቹን አግኝተን ፍላጎታችን፣ አንዳንዶቹን ደግሞ ለምደን መኖር መቻል አለብን።
ልክ ነው።
ወንዶችም መልከሰናይ፣ አመለሸጋ፣ ቁመተ ሎጋ ምናምን እያልክ ራስን አሰክስ። የለች፣ exist አላረገችም። በቃ ሰውነት ካላት መልክ የላት፣ መልክ ካላት ሰውነት የላት፣ ሰውነትም መልክም ካላት ደደብ ነች።
የላት። የላት። ደደብ ነች።
ሶስቱም ደግሞ ካላት መልክም ሰውነትም ደግሞ ጭንቅላትም ካላት የአማርኛ ፊልም character ነች። የለም ጭራሽ።
እውነት ነው።
እና ብቻ አላርዝምባችሁ፣ ፍላጎታችሁን ቀንሱ። ስብዕናው ከተመቸሽ መልኩን ለምደሽ መኖር መቻል አለብሽ።
ልክ ነው።
መልኩ ከተመቸሽ ደግሞ አመለካከቱን ተላምደሽ መኖር መቻል አለብሽ። ወንዶችም ብትሆኑ እንደዛ
Peace ይመች አንድ ብር።
ለማለት ነው። አመሰግናለሁ። መልካም ቅዳሜ።
ይመች።
ድንግል ነኝ ከጋብቻ በፊት ምንም አናደርግም ብላ ባሏን ቃል አስገብተው አጋጣሚ የሆነ ጊዜ ላይ ጸበል ሲሄዱ አሉ የዝሙት መንፈስ ሲባል እየጮኸች ወጣች።
እሷ። ቅሌት ይላል።
እየለፈለፈች ወጣች። ተቸገርን እኮ። እሺ፣ አሁን እንዴት እናድርግ?
አቤት እያለች።
እንደ መኪና ዘይት እንግዲህ ሊቤሎ እንደዚህ ከተና እንደ ለወንድ ልጅ ፈተና የሆነበት ዓመት እኮ ነው።
ወንዱም የማይሆን የድሮ ባህልና ወግ ጀምሯል። ድንግል ካልሆነች አልፈልግም ምናምን። ምን ያደርግልሃል? ወለል ያለ ውስጥ አገባብ ዝም ብለህ ትግል ከፈለገ ግንባር አትሄድም።
ምን አታውቅም።
ኧረ እኔ ብዙ ልታስወሩኝ ነው። አረ copy link አድርጉልኝ ወይ ደግሞ የሆነ የምታረጉትን አድርጉት። ብቻ account ኣችንን እያያችሁ እንደዚህ ከሆነ አያውቅም።
like እያደረጋችሁ
እግዚአብሔርን ቂጥ ገብተናል ወገን። የፈለጋችሁትን አድርጉ ብቻ ቀና ቀና አድርጉት።
ቀና ቀና አድርጉት። እስቲ ዩቲዩብን ቀና ቀና አድርጉት። ምንም
አረ ጨዌ ስማ፣ አሜሪካ ገባ አሉ አንዱ ሀበሻ።
እስቲ።
እንኳን ለአሜሪካ ለአቅመ ሸገርም ያልበቃ ኢትዮጵያዊ ነው። እና አሜሪካ ደግሞ ያው የቆሻሻ ሀገር ነች፣ ሌሽቴ የሞላባት ነች። ምንም የሚያቀል ታሪክ የለም። አእምሮ ድንግል ነው ወንድማችን። እዛ ሄዶ ክለብ ወጥቶ ቼቼ እያለለ አንዱን gay ያየዋል ማለት ነው። እንደ ሴት ለባብሶ ተቀባብቶ ምናምን ያው chicks መስሎ ትቀላጠፋል ምናምን ነገር መጠጥ ጋብዞት ምናምን በቃ ይዞት ይሄዳል ወደ room። ያም ሌሽቲኖ ስራውን ስለሚያውቅ በሲምቱ ነው የምፈልገው ምናምን ነገር ይለዋል። አስገብተው በሲምቱ አለሙን እያሳየው ነው። ጠቅ ጠቅ እየተደራረገ የሆነ ሰዓት ላይ ጎንበስ ሲል የ gay ውን ሸቀጥ ያየዋል። ዘካርያሱ ተንጠልጥሎ ውይ በሳውሽ እንደ ይቅርታ የራሱን ሸቀጥ ያየ ሾልኮ።
ኧረ አንተ ይቅር ይበል።
በሳውሽ።
በሳውሽ።
አዝኖለት እኮ ነው እኮ በሶት የወጣ መስሎ። ኧረ እንሰልጥን ከሀገር ከመውጣታችን ብዙ ማወቅ ያለብን ነገር አለ።
በፊት።
ከዓለማችን በቆሻሻ የተሞላች
አሉ፣ በጣም አሉ።
አባታው ምን አይነት ንስሐ ትገባ ይሆን?
በጣም ንስሐ ራሱ አያጸደውም። በሳው
ተግሙ እንደዘለክ ያወክ ቀን በቃ አእምሮህን የሚሸነቆረው እግዚአብሔር ካንተ ጋር።
ተመቸኝ ተመቸኝ። በሰዎች ተመችቶኛል። 1 ብር።
ይህ ምስኪን library ሊያነብ ይገባል። Library ሙልት ብሏል። አንድ ክፍት ወንበር ብቻ ነው ያገኘው። ከዛች ወንበር አጠገብ የተቀመጠችዋን ልጅ ጠጋ ይልና የኔ እናት እዚህ ወንበር አጠገብ ሰው አለው መቀመጥ እችላለሁ ይላታል። ልጅቷም ማ እኔ ካንተ ጋር ላድር ደፋር ምናምን ብላ ትቀውጠዋለች። ልጁ ቆሌው ቢገፈፍ እዛ ውስጥ የተቀመጠ ማህበረሰብ ጠቅላላ እሱ ላይ ማፍጠጥ ይጀምራል። ከዛ ምንቅርቅር ብላ እቃዋን ሰብስባ ምናምን ተነሳች ልትወጣ ምናምን እና ልክ ስትወጣ በጆሮ ጠጋ ብላ አየህ እኔ ሳይኮሎጂ ነው እያጠናሁ ያለሁት፣ ወንድ ልጅ እንዴት ማሳፈር እንዳለብኝ ጠንቅቄ አውቃለሁ። አሁን ምን እየተሰማ ራሱ ማወቅ እችላለሁ። በጣም ተሸማቀሃል አይደል አለችው። 3000 ብር ለአንድ አዳር ብትገይኝ አልከፍልም ብሎ መቀወጥ። ሴት ልጅ ቆሎ ያግፍፍ። እሱ ላይ ሲያፈጡ የነበሩ ሰዎች እንዳለ እሷ ላይ ማፍጠጥ ጀመሩ። ወንድ ልጅ ጠጋልና በጆሯ አየሽ፣ እኔ ደግሞ ህግ ነው እያጠናሁ ያለሁት፣ ነገሩን መጠምዘዝ ተክኝበታለሁ።
አዎ እንዴት ትፍቀዋለች?
ምን ለማለት ነው? በስሜታቸው ሳይሆን በአእምሯቸው ከሚመሩ ሰዎች ጋር አትጋጩ። አሁን ይቺ ልጅ እንዴት ብላ እሺ ራሷን ነፃ ተውጣ? ሸርምሌክስ እንዴት ነው ለዚህ ላሰው ማሳመን የምትችለው?
ሸርምሌክስ
በቃ already ለጠፈች ታርጓ በረዶ ታርጋ Officially ማለት ነው።
ለጠፈች አትፍቀው
አሁን ሁሉም ፕሮፎርማውን ያስገባል እየመጣ።
አይ ወንድ ትመችኝ።
በላይ ለሲሉት በታች ዘለቀ ማለት ይሄ ነው። አገኘው ብላ ቂጥ ገባች።
ታገኘች።
ከተማሩ ሰዎች ጋር በቃ አትነካኩ። በአጠቃላይ እነሱ ጉድጓዳችሁን ከቆፈሩላችሁ ውስጥ ለውስጥ መንገዳችሁን ማመቻቸት ወይ ኑሯችሁን መላመድ ነው ያለባችሁ።
አትነካኩ በቃ ዳር ነው።
ወደ ላይ አትወጡ ወይ ስደት ሞክሩ፣ ስርስር እየቆፈራችሁ።
እሺ።
እና ባጭሩ be careful who you fucking with ለማለት ነው።
ቻው።
አመሰግናለሁ።
ባልየው ሚስቱ ላይ cheat ሲያደርግባት ነው የከረመው አሉ። ያው አንድ ቀን መሞቱ አይቀርም ይሞታል። ገነት በር ላይ መልአኩ ይዘውና አንተ 27 ጊዜ ሚስት ላይ cheat አድርገሃል፣ ቢሆንም ይሄ ግን ገነት ከመግባት አያግድም፣ ገነት ትገባለህ። አዲስ መኪና ግን አይሰጠህም እወቅ ይለዋል።
መኪና ማለት
ሰውየው ግራ ይገባውና ግን መኪና ይሰጠኛል ማለት ነው አለው። አዎ እዚህ ገነት ውስጥ ሁሉም የየራሱ የሆነ መንቀሳቀሻ አለው፣ ግን እንደ ኃጢአት ብዛት አሮጌ መኪና ነው የሚሰጥህ አለው።
አሮጌ።
Okay ብሎ ገባ። ጓደኞቹን ያገኛቸዋል። ሁለቱም ጽድት ጽድት ያለ መኪና ይዟል። እብድ እብድ ያለ መኪና። ሁለቱም ሚስታቸው ላይ ደርበው አያውቁም። ሌላ ሴት ዞር ብለው አይተው አያውቁም። የሆነ ሰዓት ላይ እየየ ብሎ ያለቅሳል ሰውየው። ጓደኞቹ ምን ሆነ ነው ምናምን ነገር ሲሉ ተያት ሚስቴ ሳይክል እየነዳች።
ኧረ እሷ ደግሞ ከሱ በታች ነች። የመጨረሻ ሳይክል ደረሳት።
You think you are tough?
ተመችቶኛል። አንደኛ ነው።
በቃ cheater ኦች ፍቱ፣ በቃ እረፉ።
በቃ ፍቱ።
ወንድም ሴትም ማንንም አልወገንኩም። ወንድንም ሴትንም ወግኝ አይደለም ማወራው።
Cheat አያስፈልግም።
Cheat የምታደርገው እንደ ጭራሽ ባህል ሆነ እኮ አንተ cheat ማድረግ። Cheat ያደርጋሉ፣ ይታረቃሉ። አንዱማ ስሙን ላጠየቀ አሉ። ስማቸው ማን ማን ነው? 1 ዓመት ከ8 ወር ቆይተው ከስድስት ሰው ጋር cheat አድርጋበታለች። ስማቸውን ንገሪኝ ይላታል። ምን ሸማቾች ልታስመዘገባቸው ነው ወይስ ቅጽ ውስጥ ልትሞላቸው ነው ከቤተሰቦች ጋር?
ፍቱ በቃ።
ንቃቃታም እረፉ በቃ እንዴ!
ተፋቱ።
ይህን cheating ፍቱ።
Cheating።
አመሰግናለሁ።
እኛም እናመሰግናለን።
ፌሚኒስቷ ጩጬ ትምህርት ቤት ትሄዳለች እና ሙሉ ቀን በድድብናዋ ምክንያት mood እየተያዘባት ትውላለች። ደደብነሽ እያሉ ተማሪዎቹ እንዳለ mood እያዙባት እያሾፉባት ትውላለች። ትምህርቷን ጨርሳ ወደ ቤት ስትሄድ ፌሚኒስት እናቷ kitchen ውስጥ ጉድ ጉድ እያለች ነው። እማዬ፣ ዛሬ ብታይ ከባድ ቀን ያሳለፍኩት፣ ሙሉ ትምህርት ቤቱ ዛሬ ደደብነሽ እያለ እየሰደበኝ እያሾፈብኝ ነበር ያልኩት አለቻት። እናትየዋም ያው እናት አይደለች፣ ተያቸው ልጅ አትስሚያቸው፣ ገና ለገና ፌሚኒስት ስለሆንሽ ነው እንደዚህ እያሉ ሊያበሽቁሽ የሚፈልጉት ትላታለች። ቆይ ግን ለምንድን ነው እኛ ፌሚኒስቶች ስንባል ደደብ የምንመስላቸው እማዬ አለቻት። እናትየዋም ትንሽ አሰብ አደረገችና አጠገቧ ያለውን የእንጨት ጠረጴዛ ሳብ አድርጋ ኳኳኳኳ አደረገች። ሰማሽ እማዬ፣ በር እየተንኳኳ ነው ምናምን አለች። እናትየውም ፈገግ አለችና አየሽ ልጄ፣ smart ባትሆኚ ጥሩ ንቃተ ህሊና እንኳን ባይኖርሽ ፌሚኒስት ስለሆንሽ አይደለም። ዓለም ላይ ብዙ ፌሚኒስቶች አሉ፣ ተጽዕኖ ፈጣሪዎችና ሀገር መሪ ተደርገው የተሾሙ አለቻት። Wow እማዬ፣ በጣም አመሰግናለሁ። አሁን ጥሩ ስሜት እየተሰማኝ ነው።
መልሱ እኮ ልክ
እንደዚህ ስላበረታታሽኝ አመሰግናለሁ ትላታለች። ምንም አይደል ልጄ፣ እናትሽ አይደለሁ? በይ አሁን ሂጂና ስቶቡን አጥፊልኝ፣ በሩን ልክፈት።
በሩን ትክፈተው። እሺ ተመችቶኛል።
ፌሚኒዝም ወይ አንደኛችሁን ሃይማኖት አድርጉት እንደ ፍቅር ሲዝም ትንሽ ጠርቀምቀም በሉ።
በሉ ሰብሰብ በሉ።
አይሻልም? የእነዚህን ሰዎች አባወራ አሰብኩት። አሁን ያውን ጨጓራ ማግሳት የተሳነው ሰው እንዳለ አቃጥላችሁ ልደፉት።
ጨጓራ ነው የሚል። በሩ ልክፈተው።
ፍቱ በቃ። እንዴ በቃ የማይሆን ነገር እንዴ ገና እኮ አያያዙ ያስታውቃል እኮ። የማይሆን ነገር ግም አይባልም። እግዚአብሔር ይሄን ለማለት ነው።
አመሰግናለሁ።
ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች።
አዎ፣ ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች። እሷም እናቱ ነች።
እናቱ ነች። አሰክሽ።
ጠማማ ፊት።
ጠማማ።
Story time። አባት ልጁን መኝታ ክፍሏ ውስጥ አስተኝቶ ተረት እያነበበላት ነው እንቅልፍ እንዲወስዳት። ከዛ ተረቱን ከጨረሰ በኋላ ሁሌ ጸሎቷን ሰምቶ ነው ከዛ ክፍል የሚወጣው። አንድ ቀን ግን ጸልያ ከጨረሰች በኋላ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ደህና ደሪ ሴት አያቴ፣ ቻው ወንድ አያቴ ብላ ስትጸልይ ይሰማል። ለምንድን ነው ቻው ወንድ አያቴ ያልሽው ምናምን ነገር አላት። እኔ እንጃ እንደዛ ተሰምቶኝ ነው አለች። በንጋታው ወንድ አያቷ ይሞታል። ከወር በኋላ ጸልያ ስትጨርስ ደህና ደሪ እናቴ፣ ደህና ደሪ አባዬ፣ ቻው ሴት አያቴ ትላለች።
ሞተች።
እንዳለችውም በነጋታው ሴት አያቷ ትሞታለች። አባትየው በጣም ይገርመዋል። የሆነ ጊዜ ላይ እንደዚህ ተረት አንብቦላት ሲጨርስ ጸሎቷን ጸልያ ጨርሳ እሷም ደህና ደሪ እማዬ፣ ቻው አባዬ ብላ ስትጸልይ ይደነግጣል። ወዲያውኑ ሆቴል ይይዝና ቁልፉን ቆልፎ ሆቴል ውስጥ ይቀመጣል። ሰዓት መቁጠር ይጀምራል። ቁጭ ብሎ በጭንቀት እንደምንም ተጨንቆ ሰዓት ቆጥሮ ቆጥሮ አንድ ቀን ይሞላዋል።
ሊሞት ነው።
ስለዚህ ከዚህ በኋላ አልሞትም ብሎ ወደ ቤቱ ይሄዳል። ልክ ቤቱ እንደገባ ሚስቱ ነች ከፊት ለፊት የጠበቀችው። ዛሬ ቢሮ ምን እንደተፈጠረ ገምት። ምን ተፈጠረ ምናምን። መሀል ስብሰባ ላይ አለቃዬ አልሞተም።
ኧረ የልጅቷ አባት አለቃዋ ነው።
አይ ነው ብዙ ግን ምን ለማለት ነው
አንድ ብር
መልእክቱ ብዙ መልእክት አለው። እንፍታው በጣም ብዙ መልእክት አለው።
በጣም ብዙ መልእክት አለው። በጣም።
በዋናነት እኔ ማስተላለፍ የፈለግኩት ነገር life is full of surprise የሚለው ነው። እየኖርናቸው እየመሰሉ ግን እየኖርናቸው ያልሆኑ በጣም ብዙ ነገሮች አሉ። ስለዚህ መጪውን አዲስ ዓመት ህልማችንን ሀሳባችንን የምናሳካበት ዓመት ያድርግልን።
አሜን።
እናሳካዋለን፣ እናደርገዋለን ብለን ፎክረን ስንገባበት የሚያፈርስብንን የልምጥምጥ መንፈስ ይወጋል።
አሜን አሜን።
አገራችንንም ሰላም ያድርግልን። የምንሰራበት፣ የምንሸቅልበት፣ የምንለወጥበት ዓመት ያድርግልን።
አሜን።
አቤት አቤት አቤት። የምር ግን እኔ እንደዚህ እያልኩ ያለሁት
ተመችተኛል። አንደኛ ነው።
ስራን ስራ፣ የምሬን ነው። ውጣና ስራ ስራ። በዚህ እድሜ እናትህ ኩሽና ውስጥ እንደ ሰላቢ እየተንደባለልክ የእናትህን ትሪ እያገላበጥክ መላስ አቁም።
ውጣ፣ እያንዳንዱ ስራ ስራ። አቁም።
እርምጥምጥ
በ30 ዓመትህ እናትህ ላይ ጺምህን አትላጭ። ውጣና ስራ ስራ። ዝም ብለህ እዚህ የቡናና የጊዮርጊስ ማሊያ ስለለበስክ አይደለም የአራዳ ልጅ ወይ የአዲስ አበባ ልጅ የምትባለው። ውጣና ስራ ሰርተህ የእናትህን ህይወት ለውጥ።
ለውጥ።
የጀርባ ቅማል አትሁንባት።
እውነት ነው።
ኮስዋም እንዴ!
ትመቸኛለህ።
ብቻ እንኳን አደረሳችሁ ሁላችሁንም። ይመቻችሁ።
እኛ አንተ ይመች።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች የእነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?